እያየሁ ያለሁት አንተን ነው፣ ዮናስን ነው እያየሁ ያለሁት ፊት ለፊቴ አንተን ነው እያየሁ ያለሁት፣ አንተን ነው እያየሁ ያለሁት። አሁን ቃል እንዳትናገር፣ ዛሬ ቃል እንዳትናገር፣ አገጭህን ነው ማራግፍልህ።
ዮናስ
እንዳትናገር። ለምን እንትን እንደማይልሽ ታውቂያለሽ?
ቆይ አንተ ሁሉም ነገር አንድ አይናገርም። ፍቅር ደግሞ
አውራኝ አንገትን ሰብረህ እንዲህ እየተቅለሰለስክ ነው እንትን ያልከው። ጭራሽ የ5 ወር እርጉዝ ይዞልኝ መጣ። ሌላስ የ9 ወር ምናምን ሲይዛት ከዚህ ቤት ሳትመጣ መታ ጉዷን አይታ ያቺ ሚስኪን ሚስኪን ልጅ እኔ እንትን አልኩ ብላ ፍቅሬን ተቀበለኝ ደስ ይላል። ዛሬ እንሄዳለን። እንዴት እንወጣለን?
አዎ
ግድ ነው።
ግድ ባይሆንም ያው ወጥተን እንመጣለን።
መተኛት ነው።
ቁም ነገር
የኔ ስልክ okay፣ ቻርጅ ላይ ለምንድነው ይሄ ቴሌቪዥን ደግሞ ጠዋት ጠዋት እንደዚህ የሚሆነው?
ከውጭ ከውጭ
እኔ ዮናስ ቅድም አይደል እንደ እመጣለሁ ያለኝ?
እንጃ ታክሲ እኮ አንዳንዴ ይገኛል። በእርግጥ በዚህ ሰዓት ስራ ምናምን የለም ማለት ስራ የስራ ሰው ይወጣሉ። በዚህ ሰዓት አንዳንዴ ስራ
አይ 40 40 ሰዓት ላይ ምናምን ይወጣል ሰው። ሰው ማለት ሌላ
አንተ አብሮክ ሰው እንዳለ አትናገርም እንዴ?
ምን አውቃለሁ።
ሰላም ነው።
እንዴት ነሽ?
የቱ ጋር ትሆናላችሁ?
ሰላም ናቸው።
ይቅርታ።
እሺ ቁጭ በይ እማዬ፣
ቁጭ በይ ቁጭ በይ።
ቀስ ብለሽ ዣንጥላ አልያዘች።
እንደው በዚህ
ቁጭ በሉ።
አትናገርም እንደ እንግዳ ስታመጣ?
ምን ሆነህ ነው ዮናስ?
ያው ድንገት አንዳንዴ ሁሉን ነገር እኮ መናገር ቁጭ በሉ።
ተደገፊ። እሺ። አይ ዣንጥላ ቢያንስ አትይዝም ታዲያ?
አለ እኮ ውጭ አስቀምጠ ነው።
አይ ቁጭ በል። ቲቪውን በዛው ምን የለው። እሺ ካላይ
ሞክሪ። ሰላም ነው። እንዴት ናችሁ? ሰላም ነው። ተጫወት።
ደክሞሻል። እሚትስ በዚህ ሰዓት ወዴት ሄዳ
አለች፣ ትመጣለች።
ወጥታ ነው?
ቤተክርስቲያን ሄዳ።
አይ ቤተክርስቲያን ሄዳለች። ዛሬ እኮ ያመት ነው።
ትመጣለች። ማስተካከልሽ?
አይ ምር እምቢ አለኝ። ቁም ነገር።
እኔ ግን አስተካክል በኋላ አስተካክሉ። ሻይ ቡና
አፈላለሁ።
ትንሽ
ይሻላቸዋል።
ተጫወት።
ትንሽ ቀዝቀዝ ይበልላቸው ብዬ ነው።
ፀሐዩ ራሱ እኮ
ዣንጥላ ያዥ እሺ። እንዴት ስትወጪ ፀሐይ ምናምን ጥሩ አይደለም።
እሺ።
ደግሞ አትጨናነቂ፣ እንደዚህ ዘና ብለሽ ቁጭ በይ። አይ እኔ እኮ ስለማውቀው ነው የምር ሰው ቤት ሲሄድ
አርግዞ የሚያውቅ ሰው
እንዴ
እኔ ራሱ አውቀዋለሁ።
ወደ ኋላ ደገፍ ማለት ስለ እየተጠበቀብህ ግን shame ይዞክ በቃ እዛው ጸጥ ብለህ ትቀመጣለህ።
እንትን ቦርጭ።
ግን እኮ ደክሞሃል።
ስትቀመጪ አንደኛ እንዲህ ብለሽ ቁጭ ካላልሽ ደስ አይልሽም። እኔ ስለማውቀው እኮ።
Normal ቦርጭ ከንዳላ እና ዮናስ?
ግን ቦርጭና እንትን አይገናኝማ እርግዝና።
ሰላም ነው። በምን ይገናኛል?
ተመችቶሻል?
ትላንት ደግሞ ቀረክ። ምን ሆነህ ቀረክ? ትላንት?
ትላንት አዎ፣ ትናንት ነበር እመጣለሁ ብዬ ያሰብኩት፣ ግን ደግሞ አልተመቸኝም ነበር። አንዳንድ የሚያጋጥሙ ነገሮች ትንሽ ይታወቃል።
Busy ሆንካ?
Busy ሆንኩ።
አይ busy ስራ መተህ ስራ መተህ ያማል።
አልደበራችሁም? ድንገት እንግዳ ይዤ ስመጣ
አይ ግን ይባላል።
እኔ ሻይ ምናምን ላፍላ ተጫወቱ። እሺ?
ቢያንስ ይደወልና ደውለህ ብትነግረን ጥሩ ነበር።
እኔም
ያውም ነፍሰ ጡር ይዘህ መተህ።
እኔም ድንገት ነው። ድንገት ሆኖ።
ሰላም ነሽ?
አለሁ እግዚአብሔር
እንዴት እያደረግሽ ነው?
ይመስገን።
እርጉዝ መሆን?
የማታውቀው ሰው የለም። በቃ የማታውቀው ሰው የለም።
እንዴ?
ከእርጉዝ እስከ normal፣ ከቦርጫም እስከ ቀጭን።
መታወቅ እንዴ ቀላል ሆኖ ግን መታወቅ ብቻ ይመስላል ስታስበው።
ብዙ ጊዜ ትታወቃለህ፣ በስልክ ምናምን ስታወራ እሰማለሁ። ቤት ግን ይዘህ ስትመጣ አላየሁም ብዬ ነው። ስለዚህ እዚህ ደግሞ እሷ ደግሞ ስትመጣ የሆነ እንዴት መጣች ምናምን።
ኧረ ፍቅር ተዋቸው እንዴ!
አይ ግራ ገብቶኝ ነው ፍቅር።
አዲስ ሊመስል ይችላል ሰው። በእርግጥ ይዤ መጥቼ አላውቅም
እኮ ሰው ይዘህም ስላልመጣህም ሊሆን ይችላል። እንደገና ደግሞ ለየት ያለም ነገር ነው።
ሁሌ እኮ በህይወት ላይ እኮ አዳዲስ ነገር ይፈጠራል።
ተቃራኒ ጾታ ሲሆን ደግሞ ግዴታ መጠየቅ አለብህ ብዬ አስባለሁ። አውቀው ብዙ ጊዜ እንትን አላውቅም ብዬ ነው። ቤት ይዘህ የመጣው ሰው የለም ብዬ ነው።
የለም እሱማ ግን በቃ ሁሌ እኮ አንድ አይነት ሰው አትሆንም ታውቃለህ። አዲስ ነገር ሊፈጠር ይችላል። ግራ ያጋባል ትንሽ።
እንዴት ማለት ከኔ ሌላ ጓደኛ ምናምን ታወራለህ እንዴ?
እንደዛ ማለት አይደለም እንጂ እኮ እኔ ሌላ ነገር
ይቅርታ፣ ምንድን ነው ያልሽው?
አንቺ ፍቅር በቃ እኔ አስረዳዋለሁ።
አይ ምንድን ነው ያለችው? ምንድን ነው ያለችው? ከኔ ሌላ ጓደኛ ማለት okay፣ ጓደኛ እኮ ብዙ ሊኖር ይችላል። ለጓደኛ ከሆንሽ አንቺ ጓደኛ ከሆንሽ ያው ጓደኛ ነው። ብዙ እንትን ለምን አታስተዋውቀንም? ማለት በደንብ በስነ ስርዓት ግልጽ አድርግ።
ነገርኩህ። ሁሉም ነገር ደግሞ በሂደት ነው የሚነገረው።
ነይ እስኪ ፍቅር
ሻይ ይዤ ልምጣ ብዬ እኮ ነው።
ነይ ዝም ብለሽ።
ምን ሆንሽ?
እኔ ወንድሙ ነኝ የእሱ ማለት ነው። ታውቂኛለሽ?
አላውቅም።
በአካል ነው የማታውቂው?
እኮ አላውቅም።
አይደለም እንትን አለች፣ ጓደኛ ከኔ ውጭ ሌላ አለ እኮ አለች። እና ከዛ በኋላ ደግሞ አልገባኝም ማለት ስታወራው አልገባኝም። ሌላው ደግሞ እንትን እኔንም አታውቀኝም። ምን በቃ ግልጽ አድርገህ ተናገር። ምንድን ነች ነው አማጭም እንዴ አንቺ ነይ ቁጭ በይ እስኪ።
ሲጀመር? እኔ ማለት አውቃለሁ ድንገት
እኔ እንዲህ አይነት ነገር እኮ ብዙ እንትን በጣም ነው እንትን የሚለኝ።
ሁላችሁ ድንገት ነው ይዣት
እንትን አለች ስትል ጆሮዬ ገባ መሰለኝ። አልተሳሳትኩማ። ከኔ ውጭ ጓደኛ አለ እኮ ያልሽው አይደለ? እሱ እና እሱ ከኔ ውጭ ጓደኛ አለ እኮ ስትለው የሆነ ሌላ ነገር ነው የሚመስለው።
ማለት ጓደኛሞች ማለት ጓደኛ ማለት
እኮ ጓደኛ ሲባል
ያው አዳምጡኝ። እኔ ወድጄ
ደግሞ አንድ ሰው እንዴት ነው እሱ ነፍሰ ጡር ሆኖ ጓደኛ
ከዚህ ሁሉ እሱን ከምትጠይቅ አንተ እሷን አትጠይቃት።
ለምን እሷን ይጠይቅ እንዴ? እኔ ያለው አይደለ እንዴ? እኔ አይደለ ይዤ የመጣሁት
እንዴ? ዮናስ እኛ ቤተሰብ እናት ብለን እኮ ገባኝ።
ይዤ የመጣሁት
እሷን ትንገረና
ሲጀመር እንደዚህ እንድትመጣና ከእናንተ ጋር እንድትታይ ፈልጌ አልነበረም። በቃ ይህን ስል ማለት
ቆይ እሺ፣ ዝም በል አንተ፣ ዝም በል በቃ።
ድንገት ነው የመጣችው ወድጄ አይደለም በቃ
እኮ ዝም በል። ዝም በል፣ መልስ አልፈልግም።
እናንተን ለማግኘት ነው።
ገባን እኮ አንተ ዝም በል። እኛን ማግኘት ከፈለገች እኮ እች ልጅ እሷ ራሷ ጉዳይ
አይደለም። እኔ ገና ይኸውልሽ ፍቅር ስትገባ ነፍሰ ጡር ነች አይደለ? ነፍሰ ጡር ሰው መቼስ ያው እንግዳ ትቀበያለሽ። በተለያየ ምክንያትም ሊሆን ይችላል። አሁንም እኮ አላውቅም።
ነፍሰ ጡር መሆኗ ሳይሆን እኮ እኔ አሁን የፈለግኩት እሷ ችግሯ
ብለሽ ቁጭ በይ፣ ትራሱን ተደግፈሽ።
ምንድን ነው? አንቺ ከእሱ ጋር ምን ብሎ ነው ያመጣሽ?
አይደለም ምን ብሎ ነው አይደለም እንጂ እስቲ ንገሪኝ እናት፣ ምንና
ምንም ነገር ከመናገርሽ በፊት ሁሉን ነገር በቃ አቸኩኝ። በቃ ተረጋግተህ እኔ አወራቸዋለሁ
እኮ። እሺ ንገረን አንተ። ቆይ እሺ ንገረን፣ ያ ምንድን ነው አንተ?
በቃ ድንገት ነው የመጣችብኝ። በቃ ከእናንተ
ምን ሆናብህ ነው? ትተዋወቃላችሁ ነው? እዚህ ሰፈር ነው ትተዋወቃላችሁ?
ያው
እሺ አንተ ምንድን ነው?
ወይኔ ሁሉም ነገር እኮ ተወዶ
ለምንድን ነው አንቺ እሱ የምትጠይቂው? ለምንድን ነው የምትጠይቂው?
እኔ አወራለሁ አለ።
ከዚችን ደቂቃ ጀምሮ ትንፋሽ እንዳተነፍስ።
እንዴት ነው የማልተነፍሰው?
ዝም በል ዝም በል። እንግዳ ነው ያለው አይደል? መጯጫ አያስፈልግም። በቃ
ጀምር ቅሪ እያልኩሽ ነው።
ዝም በል።
አሁንም ሌላ ጦስ ውስጥ እንትን ብለሽ እንትን እንዳትዪ ነግሬሻለሁ።
እናት ማን ነው ስምሽ? ማን ነው ስምሽ ያልሽው?
ፍቅርተ።
ፍቅርተ። ምንድን ነው ከዮናስ ጋር ያላችሁ ግንኙነት ምንድን ነው?
ፍቅረኛዬ ነው። ምንድን ነው እስከ ዛሬ እንዴት አልነገርካቸውም?
ምን ማለት ፍቅረኛ ስትይ
አታወሳስቢ አንቺ።
ፍቅር ዮናስ አንተ እዚህ ዝም በል።
እሷ በተረዳችበት አትረዷ እናንተ
ዝም በል። ዛሬ አንተ ልጅ እንትን አትበለኝ፣ ሌላ ታሪክ ውስጥ አታስገብኝ።
እሺ አንቺ ጨርሽ።
ፍቅረኛ
አንቺ ደግሞ ጣልቃ አትግባ ዮናስ።
ሰው ሁሉ አይታመን። በል ስማ፣
ፍቅረኛ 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 ሆነሽ አንቺ?
ያው ፍቅረኛ።
ነፍሰ ጡር ሆንሽ ከሱ?
ያው።
ኧረ በእግዚአብሔር ሁሉም ነገር
ዝም በል።
ምንድን ነው ልትክድ ነው እንዴ?
ልክ
ዝም በል ዮናስ፣ ዛሬ እኔ ሌላ ታሪክ ውስጥ እንዳታስገባኝ፣ ጸጥ በል። ልጅ ላይ አታስጮኝ።
ሁሉንም ልታምን ነው ታዲያ?
በዛ ላይ ነፍሰ ጡር ናት።
በተለይ ነገር ልታምን
እንትን አትበል፣ ዝም በል፣ ጸጥ በል። እኔ ተረጋግቼ እያወራሁ ነው አይደል? ምንድን ነው እሱ? ምን እንትን እያለች ነው?
እኔማ እሱ ምንም ግራ
ቆይ ጓደኛ ነው ፍቅረኛ ነው አልሽ። ይኸውልሽ እናት ፍቅርተ መች ነው የምትተዋወቁ ከእሱ ጋር?
ቆየን ቢያንስ አመት ምናምን ያልፈናል።
ኧረ በእግዚአብሔር ሁሉንም ዝርዝር ለምን ያስፈልጋል? ቆይ ለምን መጠየቅ ፈለግክ?
ዮናስ እስኪ ዝም በል አንተ ደግሞ በስመ አብ ምንድን ነው እኔ ካላወራሁልህ በቃ ዝም በል።
እኮ እሷም እኮ ሁሉንም ነገር እኮ ልትዋሽም እኮ ትችላለች።
እንዴ ምን ማለት ነው? እኔ እንዴት ልዋሽ እችላለሁ?
ዝም በል።
እንዴ
ዝም በል።
ወይኔ አምላኬ።
አፍን ዝጋ።
አውሪ አንቺ።
እሺ አንድ አመት ሆኗቸዋል።
አዎ።
ስለ እሱ ታሪክ አልነገረሽም?
የስንት ወር ነፍሰ ጡር ነሽ? የስንት ወር ነፍሰ ጡር ነሽ?
የ5።
ከሚት ጋር እሺ ካላት ምን ያክል ጊዜ ነው?
ወደ 8 ወር ምናምን። Okay ምን ፍቅረኛሞች ከሆኑ
እሺ ተባብለው ፍቅረኛሞች ከሆኑ ስንት ጊዜ ሆኖ ነው?
እሱማ አሁን ወደ
ስንት ጊዜ ነው አንተ?
ወደ 7 ወር ይሆናቸዋል።
እሷ የአንድ አመት ፍቅረኛ ና ከሚት ጋር ደግሞ የ7 ወር ፍቅረኛሞች ናቸው።
ማንም ሰው እኮ
እያየው ያለሁት አንተን ነው፣ ዮናስን ነው እያየው ያለው ፊት ለፊቴ አንተን ነው ወይ እያየው ያለሁት?
ይሄን ያህል ከባድ
እስቲ አንተ ቁጭ በል።
አንተን ነው እያየው ያለሁት አሁን።
እሱ ቁጭ በልና መጀመሪያ አውራ፣ እሷን ስማት መጀመሪያ ወይ
አንተን ነው ወይ ፊቴ እያየው ያለሁት ነው ሌላ ሰው ነው? አይኔ ማመን አቅቶኛል። እኔ
እኮ ቁጭ በል መጀመሪያ ቁጭ በል አንተ። ወይኔ
ነፍሰ ጡር ሴት በሌላ ሴት እዚህ ጋር እዚህ ፍቅረኛ ብሎ እየመጣ እንትን እያለ
እኮ እሱ ሊክድ ይችላል። አንተ ዮናስ ምንም አፍ የለህም። በቃ ዝም በልና እሷን ታውራ ስሜቷን ማለት ነው ትናገር። እንዴ ሴት ልጅ እኮ ናት። አንተ
ይቅርታ እናት፣ እኔ ስለ ጮኩብሽ ይቅርታ።
ምንድን ነው አሁን
አልነገረሽም?
ጭራሽ
እዚህ ቤት ሲያመጣሽ ነው ብሎ ነው ይዞሽ የመጣው።
በቃ እኔም ያው እሱ እንዲያስተዋውቀኝ አልፈልግም። እኔም በግድ ነው ከእሱ ጋር የመጣሁት።
Okay ራስሽ ነሽ ይዘኸኝ ሂድ ብለሽ የመጣሽው?
አዎ በግድ፣ እሱንም በግድ ነው፣ አይፈልግም ሊያስተዋውቀኝ።
ይኸውልሽ እዚህ እንትን አለ። ቃል እንዳትናገር ዛሬ ቃል እንዳትናገር፣ አገጭን ነው ማራግፍልህ።
ዮናስ
እንዳትናገር። ለምን እንትን እንደማይልሽ ታውቂያለሽ?
ቆይ አንተ ሁሉም ነገር አንድ አይናገርም። ፍቅር ደግሞ
ሁሉንም
አንቺ ማለት ነው አንቺ ለምሳሌ ኧረ በስመ አብ ወንዶች ግን ምንድን ነው ግን ስራችሁ? እግዚአብሔር
አንተ እኮ ነው የምታሰድበው። ወንድ ሙሉ ወንድን ወንድ አሰዳቢ አንተ ነህ። አንተም ሰው ሆነህ ከአቅም እዚህ ጋር ሁለት ሴት አስቀምጠህ እንትን ትላለህ።
እስቲ እሷን አስረብሽ።
እኔ አትና እንትን አትበይ።
አይደለም ቆይ አንተ የፈለከውን እኔ በዚህ
ይቅርታ ተዋውቀሽናል።
አሁን እኔ ማስማት የፈለኩት ቆይ አይ ነገም እኮ ከእሷ ጋር እሷንም እንደዚህ እኮ ነው
ተዋውቀሽናል። ገና ሌላ ሴት ልትኖር ስለምትችል ማለት ነው። እሱንም አጣሪ ገባሻ?
ጓደኛ ሌላ ደግሞ አልነገርሽም?
ጭራሽ ምንም እንዳለው አልነገረኝም። እኔ ምንም አውቀው ታሪክ የለም።
እዚህ ሲያመጣሽ በግድ ነው የመጣሽው?
አዎ።
እንጨርሳለን። እንዴ ነው እሷ ሌላ ነገር መጎርጎር ነው ማለት።
እሺ ምንድን ነው ያልካት? እሷ ምንድን ነው ያልካት?
ምን ነው ምን ወጌ ማለት ምን አልከው?
እንደዚህ አይነት ነገር እንትን ማድረግ ይመስላችኋል እናንተ? አታውቁኝም። እኔ በቃ ተፈጠረ ስህተቱ፣ ግን ደግሞ አሁንም ሌላ ነገር እንዳይበላሽ
አንገትን ሰብረህ አታውራኝ፣ አታውራኝ። አንገትን ሰብረህ እንዲህ እየተቅለሰለስክ ነው እንትን ያልከው። ጭራሽ የ5 ወር እርጉዝ ይዞልኝ መጣ። ሌላስ የ9 ወር ምናምን ይዘህ አትመጣም? አትመጣም ወይ? የቀረ ሌላስ የለም?
አንተ የምር የኔ እኮ የነገር ቆይ ዮናስ የምር እሷ አስረግዛት
እሚት ስትሰማ ምን ልትል ይሆን?
እስቲ ቆይ አስረግዛት ነው ወይ? አስረግዛት ነው ወይ?
አስረግዛት ነው። ከንፋስ ነው ያረገዘችው። ታዲያ አስረግዛት ነው።
እኔ ዮናስ እንደዚህ ያደርጋል ብዬ አላስብም።
እኔስ አስቤ ራሱ በአይምሮዬ ራሱ አስቤ አላውቅም። ይቅርታ፣ በጣም ይቅርታ እናት።
አንተ የምር እና እኛ ሁሌ አይደል እንደ የምናወራው የምንጠይቅ ስለ አንተ life፣ ስለ አንተ ሁሉ ነገር ከሚት ጋር የምትሆኑት ነገር ምን ጠይቃችሁ አንተ እኔ ራሱ በጣም ትናደኛለህ። ዮናስ ስነ ስርዓት ያዝ።
እንደዚህ ወዲጄ አይደለም።
ስለማን እሚት መስማት የለባትም፣ መስማት የለባትም። ትመጣልሃለች፣ አሁን ትመጣልሃለች።
ስለ እሚት ማንሳት እኮ አያስፈልግም በዚህ ሰዓት። በቃ
ማለት እሚት ምን ዕቃ መሰለች? እሚት ዕቃ መሰለች ወይ? አይደለም። እሷ
እንደዛ ማለት ፈልጌ አይደለም።
እሚት ከዚህ ቤት ሳትመጣ መታ ጉዷን አይታ ያቺ ሚስኪን ልጅ እኔ እንትን አልኩ ብላ ፍቅሬን ተቀበለኝ ደስ ይላል ብላ ማለት ነው እንትን ሳትል ዞር በይ ከፊቴ፣ እኔ ይሄን ማየት አልችልም።
ታያለች።
ይቅርታ ይቅርታ።
አንተ ተረጋጋ።
ይኸውልሽ እዚህ አፈቅራ ገና ቀስ ብለን ነው አግባብተን የምንነግራት። አፈቅራታለሁ ፍቅረኛ ነች ብሎ ያስቀመጣት እዚህ የእሷ እህት አለች። ገባሽ? ስለዚህ አሁን ከይቅርታ ጋር እንዲሁ ፀሐይ ሳይመታት ቀጥ ብላ ትሄዳለች።
አትሄድም። No፣ በፍጹም አትሄድም። መታ እሚት
ልጅቷ አይታ ሌላ ነገር ውስጥ ነው የምትገባው። ይሄን ማየት የለባትም። ምን አለ ያቺ የዋህ ልጅ ምን ታርግሽ? ምን ታርግሽ?
እሷም ማየት አለባት፣ እሷም እሱም ማየት አለባት። ሁለቱም ጉዶች መገናኘት አለባቸው። እሷም ማን ጋር ምን እያደረክ እንደነበር ማወቅ አለባት። እሷም ሁለቱም ማለት ነው እንጂማ ይዛው አንተ ምን አሀ እሷን ነገ እንዲዋሻት ነው
አይደለም። በቃ ቀስ ብዬ እኔ ራሴ አረጋግቼ ዮናስን ከእንግዲህ ከልብሽ ውስጥ አውጪ። አይንህን እዚህ ሰፈር ግን አይንህን ባየው ማለት ነው እንዲህ ሲጣ አድርጌ ነው የምገልህ። ዞር በይ በቃ።